ይቅርታ። እሺ ይቅርታ።
ይቅርታ ስልኬን። መልካም ቀን።
እሺ።
አይቶናል።
ቢያይን ዝም የሚለን ይመስልሃል?
እኔ እንጃ። እኔ ከሞትኩም በአንቺ ምክንያት ነው የምሞተው።
አይዞህ፣ ሊገል የመጣውን እገልልሃለሁ።
ፉከራ ከሞት እንደማያድን እኮ ብዙ አይተናል።
አንተ ብትሞት ገዳዩን ዘር ማንዘሩን ነበር ማጠፋለት።
እኔ መኖር ነው የምፈልገው። ያንቺን ዘር ማንዘር አታጥፊልኝ።
ምንም አታስብ።
አስባለሁ። ለምን አላስብም?
እመነኝ፣ እሺ አላየንም።
አንዳንድ ነገሮችን ሳየው የሆነ ተንኮል አስቦ ነው ዝም ያለው።
ማንም ወንድ እኮ ይሄንን አይቶ ዝም አይልም።
ዊቲና ምላስሽ። በነገራችን ላይ አስገድደሽኝ እንጂ አሳምነሽኝ አይደል።
አሁን እኮ ሁሉም ነገር አልቋል። ስለዚህ ተነስ እንደንስ።
እኔ መች ደላኝና እኔ መረጋጋት ነው የምፈልገው።
ካሌብ አናግሮሻል አይደል?
አዎ አናግሮኛል ቲና።
ስለዚህ ከዚህም በኋላ አልታዘዝም ማለት ለአንቺ አደጋ አለው።
አልታዘዝም ስላልኩሽ ይቅርታ።
እንደዛ ከሆነ ጥሩ እንስማማለን።
እሺ።
ይኸውልሽ ትሁት፣ እኔ ከአንቺ ጋር ምንም ጸብ አልፈልግም፣ ግን በማያገባሽ ነገር ጥልቅ አትበይ።
እሺ ቲና።
በሚገባ ነው የመከረሽ ማለት ነው።
አዎ ይቅርታ ቲና።
ሌላው ደግሞ ዳኒ ምን የሚያስፈልገን ነገር ሲኖር ታደርጊልናለሽ።
እሺ።
እኔ አሰሪሽ እንጂ ሰራተኛሽ አይደለሁም አይደል?
አዎ ልክ ነሽ።
ስለዚህ ከዚህም በኋላ ምንም አይነት ንቀት እንዳላይ።
እሺ።
አሁን መሄድ ትችያለሽ። ደህና አደርክ አባዬ።
ደህና አደርሽ።
በዚህ ጧት ወደ የት ነው?
ወደ ስራ።
ስራ?
አልነገረሽም እንዴ ካሌብ?
ነግሮኛል፣ ግን በዚህ ፍጥነት?
ቤት መቀመጥ አልወድም እኮ።
ስንት ዓመት እንደተቀመጥክ ግን ታስታውሰዋለህ?
ፈጣሪ ይመስገን አላስታውሰው።
ረጅም ዓመት እኮ ቤት ነበርክ።
ስለዚህ ፈጥኜ መውጣት ስህተት አይደለማ?
አዎ ስህተት አይደለም፣ ግን እረፍት አድርግ ብዬ ነው።
ይበቃኛል። ኧረ ብዙ አረፍኩ።
ጥሩ ልሸኝህ?
ልጄ ሾፌር ልኮልኛል፣ ግን መስታወት እናንተ ክፍል ነው ያለው። ልመልከት?
እንዴ አቦዬ፣ ከኔ ክፍል መስታወት ልታይ? አንተ እኮ እንዲሁ ንጉስ ነህ።
እስቲ ልግባና ንግስናዬን ልመልከተው። አይ ካሌብ።
አባዬ እንደምታስበው እኮ አይደለም።
ለባልሽ አታግዢለት። ሱሪውን አስተካክሎ ነበር መሄድ የነበረበት።
ትንሽ ደክሞኝ እኮ ነው።
እንዴት አይደክምሽ? ስንት ስራ እየሰራሽ እየዋልሽ።
እኔ ነበርኩኝ ማስተካከል የነበረብኝ አባዬ፣ ይቅርታ በጣም።
እስከ መቼ ነው ግን እንደዚህ ሽንት ቤት የምደበቀው?
ትንሽ ጊዜ።
አረ ትንሽ ጊዜ ቀልደኛ።
እና ምን ይደረግ?
እኔ ወደ ቤቴ ልሂድ። ማድረግ ያለብሽን ቶሎ ጨርሺ። እስከዛ እኔ ማድረግ ያለብኝን አደርጋለሁ።
እዚህ ከሌለ ምን ታደርጋለህ?
ስራ ተፍ ተፍ ብዬ ለእኔና ለአንቺ የሚሆን ነገር አዘጋጃለሁ።
ካሌብ ሲመጣ አንተ ትሄዳለህ።
አላምንሽም።
እኔ የምታመን ሰው አይደለሁም ማለት ነው?
አዎ፣ ምክንያቱም በተደጋጋሚ ዋሽተሽኛል።
ለፍቅር ብዬ የማደርገውን ነገር ሁሉ በጥላቻ አትይብኝ።
ጥላቻ አይደለም፣ ግን እምነቴን ሸርሽሮታል።
ዳንዬ፣ በአሁኑ ግን ታምነኛለህ? እሺ።
አባዬ ሄጃለሁ ብለህ አይተህ ደግሞ ችግር እንዳትፈጥር።
ማን ላይ ነው ችግር የምትፈጥረው?
እኛ ላይ ነዋ።
ረሳሽኝ እንዴ ትሁት?
አልረሳውም አባዬ።
እና ምንድን ነው የምትይው? እኔ እኮ ነኝ የቤቱ መሪ አስተዳዳሪ።
አውቃለሁ።
ስለዚህ ምንም አታመጣም።
እና ከልጅ ሚስት ጋር ጎረምሳ አድሮ ምንም አልሰማህም?
ይገባኛል፣ ግን እኮ ሰዓቱ አይደለም።
ይገባኛል አባዬ። ከዚህ በኋላ ግን ብዙ ነገር ጠብቅ።
ጠብቃለሁ ትሁት።
እሺ አባዬ፣ መልካም ስራ። በቃ አታስቆመው፣ ሂድ።
ደህና ወይ የኔ ልጅ።
ቀጣይ ምን እንደማደርግ ታውቃለህ?
እሺ።
ድርጅቱ ቢሮ ሄድና ወሳኝ ወሳኝ ሰነዶች ላይ እንዲፈረም አደርጋለሁ።
አይ ጥሩ።
ጥሩ ብቻ ነው የምትለኝ?
እሺ፣ በጣም ጥሩ።
አሁን ሳወራው አንተም አጠገቤ ትሆናለህ።
ችግር የለውም፣ ግን ብቻ እኔን አውራ እንዳትይኝ።
አልልህም። አንተ ታዳምጣለህ፣ እኔ አወራዋለሁ። ቢሮ ግን አብረን ነው የምንሄደው።
ጥሩ፣ ግን ተጠንቀቂ፣ አጭበርብረሻል ተብለሽ እንዳትታሰሪ።
እጠነቀቃለሁ። የሆነ ነገር ስነግር ግን መጥፎውን ብቻ አትንገረኝ።
መች ጥሩ ሰርተን ነው ጥሩ ነገሩን የምነግርሽ?
ማታ አታምጣብኝ። እኔ በምሰራው ስራ አልጸጸትም። ደስ ብሎኝ ነው የምሰራው።
እሺ፣ በጣም ጥሩ፣ በርቺ።
ትሁት፣ ለዳኒ መክሰስ አቅርቢለት።
ይቅርታ ቲና፣ እዚህ ቤት መክሰስ ተበልቶ ስለማያውቅ አላዘጋጀውም።
ይሄ ምንድን ነው?
ለአባዬ።
እኔ ስለሱ ይመለከተኛል?
ላይመለከትሽ ይችላል።
ለምን ታዲያ አቅርቢ ስልሽ አታቀርቢ?
እኔ ስለሚመለከተኝ።
እንደ ታናሽ ሆነሽ ትዕዛዜን እያከበርሽ ነበር። አሁን ግን መስመር እያለፍሽ ነው።
አንቺም ከተሰመረልሽ መስመር አትለፊ።
ዳግም እንደዚህ አይነት ንግግር እየተናገርሽ ነው።
ምን ላርግሽ ታዲያ? እሺ መባል እኮ አልወደደልሽ።
እሱ ሲመጣ ለራሱ እኮ መስራት ትችያለሽ።
መምጫው ደርሷል።
እየረሳው የለ ምሳውን ይረሳዋል።
ብዙ አትመጻደቂ። ያስታወሰ ቀን እንደባለፈው ልብስሽ ላይ ልሸኝ ነው።
እሱ ምንም ሳያስታውስ እንልከዋለን።
እሱን እናያለን።
ቃልሽን ሰላጠፍሽ ካሌብ ሲመጣ ትመልሽለታለሽ።
ለምን ሲባል ለምትዋሺ ውሸት አንቺ እራስሽ ተዘጋጅበት።
አሁን ምግቡን አቅርቢ።
እኔ እሱን ድርሻ አላቀርብም። በጉልበት ወስዳለሁ የምትይ ከሆነ ግን ውሰጂ።
እዛ እጠብቅሻለሁ። ካላቀረብሽ ግን የማደርገው እኔ ነኝ የማውቀው። እሺ።
አሁን ምን እንደመረረኝ ታውቂያለሽ?
ምን መረረ?
የአንቺና የቲና ጸብ።
አይደል?
ቆይ አንቺ ለምንድን ነው የምትልሽን የማታደርጊላት?
እየመከርከኝ ነው?
አይደለም፣ እኔ ሰላም የምትፈጥሩበትን መንገድ እየነገርኩሽ ነው።
እኔ ሰላማዊ ሰው ነኝ። የመታዘዝም ችግር የለብኝም። ልክ ከሆነ ማለት ነው።
ልክ ከሆነ?
አዎ ልክ ከሆነ። ልክ ያልሆነ ነገር እንዳታዘኝም እንዳትጠይቀኝም።
አንቺ እሷን ታውቂያት አይደል እንዴ?
ቆይ ቆይ፣ አንተ ሰላም ለመፍጠር እየሞከርክ ነው?
አዎ። ምን ነው?
እባክህ አታስቀኝ።
መሳቅ መብትሽ ነው፣ ግን እኔ እውነቴን ነው።
አንደኛው የጸብ መንስኤ አንተ አይደለህ እንዴ? አባዬ ድኖ እንኳን አፍጥጣ እዚህ ቤት ነህ።
አዎ እዚህ ነኝ፣ ምክንያቱም ምርጫ የለኝም።
መቼ አማራጭ አየህ? እንዲሆን የምታገኘው ገንዘብ ራሱ አይከብድህም?
ለፍቼ የማገኘው ገንዘብ ነው፣ ስለዚህ አይከብደኝም።
ሁለታችሁም ደንዝዛችኋል። አሁን ውጣልኝ፣ ስራ ልስራበት።
ቆይ አንቺ ምን አይነት ችግር ነው ያለብሽ?
አባዬ ስራ እንዴት ነበር?
ትንሽ ጠፍቶኝ ነበር፣ ግን አንዳንድ ነገሮች ያሳየኝ።
አይ ደስ ይላል። እናወቀው።
ገና በአንድ ቀን እንዴት ሁሉን ነገር ላቅ እችላለሁ?
አይ ቀስ እያልክ ታውቀዋለህ።
ተባረኪ የኔ ልጅ፣ ብሩክ ሁኚ።
ይሄን ሁሉ ለሱ ነው የሰራሽው?
በላሽ አይደል? የሰው ምን ያሳይሻል?
ትሁት፣ ይሄ ለእኛ ያለሽ ንቀት ያሳያል።
ለእናንተ ማቅረብ ያለብኝን እኮ አቅርቤያለሁ አይደል እንዴ?
ታዲያ ለምን ተለያየ?
በጉልበቴ ለምሰራው አንቺ ምንም አይመለከትሽ።
አስቤዛ የሚሸምተው ማን ነው?
እኔ ብለሽ መቼም በሳቅ አትገይኝማ።
ባሌ ነው።
ለሱም አባቱ ነው።
እንዲሁ ነን ከአንቺ ጋር እንዴት እንደምንዘልቅ እናየዋለን።
ይሄ ጨዋታ እስከሚያበቃ።
ይሄ በእኔ እድል አድራጊነት ያበቃል። እሺ፣
እሱም በህልምሽ የምታየው ነው። አሁን አባዬ ምሳውን ይብላበት ውጪ።
አባዬ አተኛም እንዴ?
ትንሽ ቆያለሁ።
ለምን?
እንቅልፌ አልመጣም። ባይሆን እናንተ ወደ መኝታችሁ ሂዱ።
አይ እኛ እንቆያለን።
እንቅልፍ አይመጣም የኔ ልጅ።
አዎ እኔ እቆያለሁ።
በሉ አብረን እንቆያለን።
ስንት ሰዓት ነው የሚተኙት?
አላውቅም፣ ግን እዚሁ ሶፋ ላይ ነው የምሆነው።
ይሄማ አይሆንም። መኝታ ቤት እያለ
እዚሁ ቲቪ እያየሁ መተኛት ፈልጌ ነው።
በጣም ይበርዶታል።
ልብስ ደርባለሁ የኔ ልጅ።
ጋሼ ቢገባ ይሻል።
አታስጨንቁኝ፣ ከዚህ የትም አልሄድም።
እረስቸው ለካ በጠዋት የሚሄድበት ጉዳይ ነበረኝ። ደህና ደሩ። እንግዲህ ለዛሬ አልተሳካ። Hello የኔ ፍቅር አለሁልሽ። እንዴት ነሽ? ሁሉ አማን? አዎ ይገባኛል፣ ጠፍቻለሁ። ግን አንድ ቀን ሁሉንም ትረጅኛለሽ። አይደለም እኮ ለእኔና ለአንቺ ስል ነው ይህን ሁሉ ዋጋ እየከፈልኩ ያለሁት። ጊዜው ሲደርስ ታየው የለ እንዴ? አዎ ሰሞኑ እመጣለሁ። እሺ አገኝሻለሁ። በጣም አፈቅርሻለሁ።
ከማን ጋር ነው የምታወራው?
ከአንቺ ጋር።
እባክህ አትቀልድ።
እኔ ምን እቀልዳለሁ? አንቺ ነሽ እንጂ እየቀለድሽ ያለሽው።
ምን ነው? እኔ ምን ቀለድኩኝ?
ስልክ በተደወለ ቁጥር የደዋዩን ማንነት አብራርቼ እችለዋለሁ?
ምን ችግር አለው?
እኔ አልችልም ቲና፣ ይጨንቀኛል።
የሚያስጨንቅ ምን አደረግኩ?
ከልክ በላይ አትቆጣጠሪ።
ስለምወድህ እኮ ነው።
ይህ ፍቅር አይደለም በሽታ ነው።
እሺ ፍቅር፣ ይቅርታ።
አባዬ ባልከው መሰረት ተራምዳ አሳይተሃል። ግን እኮ እነሱ ክፋታቸው ጨምሮ ነው የመጡት።
ትሁት፣ አሁን ደግሞ ሌላ ነገር አድርግ እንዳትይ።
እሺ አልልህም። ግን አሁን ደግሞ በምትበላው ምግብ ሁሉ እየተናደደች ነው።
አሁን ደግሞ ፈርም እያሉኝ ምን እንደምፈርም አላውቅም።
ቀድመ የሆነ ዘዴ ተጠቀም።
ግን በጣም ከከበዱሽ ንገሪኝ።
መች ቀለውኝ ያውቃሉ ብለህ ነው። አላማቸው ማጭበርበር ስለሆነ ሳይታክቱ ነው የሚያጭበረብሩት።
አንቺ ምንም እድል እንዳትሰጫቸው።
ምን ላርግ? ያበሽቁኛል እኮ ለዛ ነው።
አንቺም እድል አትሰጫቸውም። እኔም በጥፊ ወልውላቸው ወልውላቸው ሲለኝ ራሴን እየተቆጣጠርኩ ነው።
ብትወለውላቸው ጥሩ ነበር።
የት ይቀራል?
አባዬ አሁን ሳይመጡ ምሳ ብላ፣ ካልሆነ ችግር ይፈጠራል።
ለምን በላ ነው?
ትንሽ እንኳን ከእነሱ መሻል እንደሌለበት እኮ ነው የሚያስቡት።
አንቺ ራሱ አንድ አይነት ምግብ ብታቀርብ ይሻላል። ትላንት አሁን አብሮኝ በሉ ማለት ይቻላል ባይ ናቸው።
ነገ ነው አይደለ አባዬ መስሪያ ቤት አብረን የምንሄደው?
አዎ ደርሳችሁ ትመጣላችሁ።
እንዴ እኔ ብቻዬን?
አይደለም ከአባዬ ጋር ነው እንጂ።
እንዴት አይነት ነገር ነው እያልክ ያለኸው?
ይሄንንም ልታካብጁ ነው? ቆይ ግር ብለን ብንሄድ አይጠረጥርም?
በፍጹም ማንም አይጠረጥረንም።
እንዴት ነው ቆይ መርሳት ያለበትን ሰው ቢሮ ድረስ ሁለት ሰው ሲሄድ የማይጠረጥረው?
እውነቱን እናገር ከተባለ መሄድ ስለማትፈልግ ነው።
አንቺና ክርክር ሲጀመር ሁል ጊዜ ነዝናዛ ሚስት ይመስል ጭቅጭቅ አይጠፋብሽም።
ፍቅራችን እንዴት እንደዚህ ሊራረቅ እንደቻለ አልገባኝ።
ይኸውልሽ ፍቅር የሚገለጸው ፍቅርን በመስጠትና ባለመጨቃጨቅ ነው።
እኔማ እኮ የማደርገው ሁሉ ፍቅር እንደሆነ ያስታውቃል።
ፍቅር ውስጥ ጭቅጭቅና ቅናት ያለ አይመስለኝም።
ያለዛማ ከባድ ነው።
እንደዚህ በጥርስሽ ይዘሽኝ አብሬሽ እየዋልኩኝ ከአንቺ ተለይቼ የምወሰልት ከመሰለሽ በጣም ነው የምታሳፍር።
እሺ እንዲህ አትማረርብኝ።
እንደዚህ ካሰብሽ በጣም ከባድ ነው።
እሺ ይቅርታ። አባዬ ይሄ ቤት የኔ ነው አይደል የሚመስልህ?
እና አንቺ አይደል አስጠግተሽ የምታኖሪ አንቺ አይደለሽ? እንዳንቺ አይነት አማች ከየት ይገኛል?
ግን እኮ አባዬ ቤቱን ወደ ካሌብ ስም ሳዞረው ካሌብ ደግሞ ወደ አንተ ስም አደረገው።
ለምን?
እውነት ለመናገር እስካሁን ለምን እንደሆነ አላወቅኩም።
ታዲያ እኔ ምን ልርዳሽ?
አባዬ ቅር ካላለህ እንደ ቀድሞ ቤቱ በእኔ ስም ቢዞር ደስ ይለኛል። ይሄ ማለት ግን ቤቱ ያንተ አይደለም ማለት አይደለም።
እና ቤቱን ልፈርምልሽ?
ከቻልከው።
እችላለሁ። ደስ እያለኝ አደርገዋለሁ። መጀመሪያ ሲያንቺ አይደል እንዴ?
እሺ አባዬ በጣም ነው የማመሰግነው።
ችግር የለም የኔ ልጅ። ትሁቴ ገላግኝ እባክሽ።
ምንድን ነው?
የቤቱን ስም ወደ እኔ አዙርልኝ አለችኝ። እኔ ደግሞ ፌኩን አላዘጋጀሁም።
ደፍራ ፈርምልኝ አለች። እናንተ ምን አልክ?
የገባችበት አገባብ እምቢ ቢያስብልም ቤቱ የሱ እንደነበረ ነው የነገረችኝ።
ታዲያ እኔ ምን ልርዳ?
ስታወሩ ሰምቻለሁ። ካሌብ ጋር ነው የምደውለው በይና ነገር እንቀር።
በጣም ጥሩ። እሷን ለማብሸቅ ደግሞ ማን ብሎኝ።
አመሰግናለሁ ትሁቴ።
ምንድን ነው?
ላወራሽ ነው የመጣሁት።
ስለምን ጉዳይ ነው የምታወሪኝ? ከማን ጋር ናት የሚለውን ለማጣራት ነው አይደል የመጣሽው?
የመጣሁትማ ከአባዬ ጋር ያወራሽውን የማጭበርበር ወሬ ሰምቻለሁ ልልሽ ነው።
ምንድን ነው የምታወሪው?
የመጣሁትማ ግልጽ ነው። ቤት ልትወርሺ አማረሽ አይደል?
አንቺ ሴትዮ ክፍሌን ለቀሽ ውጪ።
እወጣለሁ፣ ግን ይሄንን እወቂ፣ ሁሉንም ነገር ደውዬ ለካሌብ እነግረዋለሁ።
ንገሪው።
ጥሩ።
እሺ፣ የትም አልወስደውም።
በጣም ጥሩ። ደግመሽ ግን አባዬ እንደዚህ አይነት ነገር ለማጭበርበር ብትሞክሪ።
እሺ እሺ አልኩሽ እኮ።
ቆይ አንቺ ለምንድን ነው ወይ ለራስሽ አልሆንሽ ወይ ደግሞ ሰው ለራሱ እንዲሆን እንቅፋት የምትሆኝ?
እንዴ እናንተ ግን ምን አይነት ሰዎች ናችሁ? ሰውየውን ቤቱን መኖሪያ ልትወስዱ ነው?
ምን እናደርግ ታዲያ? እነሱ እኮ ሌላ መኖሪያ አላቸው።
በምን አወቅ ታዲያ መኖሪያ እንዳላቸው?
የሀብት ማጣራት ያላደረግኩ ነው የሚመስልሽ?
ምንም ይኑራቸው፣ መርሳቱን ተጠቅመ ጉድ ልታደርጋቸው
ነበረ። ግን ወይ አትበይ ወይ አታስበይ። አንቺ ችግር ሆነሽብኛል።
የተሰጠን ልቃም ይልቃም።
አንቺ ከምትለቅሚው ይሄ ይሻላል።
እኔ የላቤን በክብር ነው ማገኘው። እሺ
አልቀረብሽም። ብቻ አርፈሽ ተቀመጪ። እኔ ህይወቴን ላስተካክልበት። ይሄ ሎቲ ነው ወጣችሁ? አዎ ስራ ሄዳችሁ ነው የመሰላል። እሺ በቃ ይቅናሽ።
Hello ካሌብ፣